السلام عليكم ورحمة الله وبركاته። ውድና የተከበራችሁ አልበያን መድረሳ የቁርአን ትምህርት ቤት፣ አልበያን የቁርአን ትምህርት ቤት ቤተሰቦቻችን እንዴት ናቸው? አልሐምዱሊላህ። በአላህ ስብሓነሁ ወተዓላ ፍቃድ በዚህኛው ፕሮግራማችን ተስሒሕ አቲላዋ፣ ቲላዋን ማስተካከል፣ ቲላዋን ማሳመር በሚል ፕሮግራም ኢንሻአላህ ሳምንታዊ በሆነ ፕሮግራም እንገናኛለን። ይህ ፕሮግራማችን ዋናው ትኩረቱና ዓላማው የቲላዋ ላይ አልፎ አልፎ ቲላዋ ላይ ወይም ደግሞ ቅራት ላይ የሚታዩ ጎላ ያሉ ስህተቶችን፣ የተጅዊድ ስህተቶችን በማረምና በማስተካከል በተግባር ልምምድ የምናደርግበት ርዕስ ነው ኢንሻአላህ። ከሱረቱል ፋቲሓ ጀምረን አንዳንድ ሱራ በየሳምንቱ እየተለማመድን በውስጡ ያሉ የተጅዊድ አሕካሞችን እንደዚሁ አለፍ አለፍ እያልን የምንማማርበት የሆነ ፕሮግራም ነው። ኢንሻአላህ ተጠቃሚ እንደምንሆን ተስፋ አደርጋለሁ።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين. الرحمن الرحيم. مالك يوم الدين. إياك نعبد وإياك نستعين. اهدنا الصراط المستقيم. صراط الذين أنعمت عليهم. صراط الذين أنعمت عليهم غير المغضوب عليهم ولا الضالين.
ይህንን ይመስላል። ኢንሻአላህ ከመጀመሪያው ጀምረን አንዳንድ ቦታዎችን አለፍ አለፍ እያልን ለማየት እንሞክራለን ኢንሻአላህ። በመጀመሪያ ደረጃ ሱረቱል ፋቲሓ አላህ ስብሓነሁ ወተዓላ ዘንድ ትላልቅ አጅር ካላቸው፣ ትላልቅ ፈድል ካላቸው የቁርአን ምዕራፎች አንዷ ነች ሱረቱል ፋቲሓ። አልፋቲሓ ማለት መክፈቻ ማለት ነው። መክፈቻ የተባለችው የቁርአን መግቢያና መክፈቻ ስለሆነች ነው። አንድ። ሁለተኛ ሱረቱል ፋቲሓ ኡሙል ኪታብ፣ የቁርአን እናት ተብላ ትጠራለች። ሶስተኛ ሱረቱል ፋቲሓ አሰብዐል መታኒ ተብላ ትጠራለች። አሰብዑል መታኒ ትባላለች። በአምስት ጊዜ በ24 ሰዓት ውስጥ ወይም ደግሞ በቀን ውስጥ አምስት ጊዜ በምንሰግዳቸው ሶላቶች ደጋግመን ስለምናነባት ሰብዐል መታኒ እየተባለች ትጠራለች። ሱረቱል ፋቲሓ እንደ አንድ ሰው በተለያዩ የልክፍት በሽታዎች የተለከፈ ሰው እንደ ሩቃ ከሚጠቀምባቸው ወይም ደግሞ ሊጠቀማቸው ከሚገባ የቁርአን ምዕራፎች መካከል አንዷ ነች። ነቢዩ ዓለይሂ ሰላቱ ወሰላም ይህንን በሐዲታቸው አረጋግጠዋል። ወደ በስመላው ስንመጣ በስመላው ቢስሚላሂ ራሕማን ራሒም ስንል አለፍ አለፍ ብለን እስኪ ጎላ ጎላ ያሉ አሕካሞችን እንመልከታቸው። አንደኛ ቢስሚ ስንል ሲኑ ሱኩን ነው። ሲኑ ላይ ቢስ የተወሰነ መቆየት ይፈልጋል። ቢስሚ፣ ቢስሚ፣ ቢስሚላሂ ትንፋሽ ሰጠት። ቢስሚላህ፣ ቢስሚላህ። ከዛ ቀጥሎ ቢስሚላሂ ስንል ላመል ጀላላው ሸድ ነው፣ ፈትሓ ነው። ላመል ጀላላ የአላህ ስብሓነሁ ወተዓላ ስም አላህ የሚለው ያው አብዛኛውን ጊዜ ተፍኺም ነው የሚሆነው ወይም ደግሞ ተወፍሮ ነው የሚቀረው። ግን አንዳንድ ቦታዎች ላይ ላመል ጀላላው የአላህ ስም ከከስራ በኋላ ከመጣ ተፍኺም አናደርገውም። አሁን ለምሳሌ እዚህ ጋር ቢስሚ ስንል ሚም ከስራ ነች። ቀጥሎ ላመል ጀላላው መጥቷል። እዚህ ቦታ ላይ ከከስራ በኋላ ስለሆነ የመጣው ኢስሙላሂ አልአዕዘም ላመል ጀላላው ተፍኺም አናደርገውም። አንዳንድ ሰው ቢስሚላሂ ብሎ ሊቀራ ይችላል። ይሄ ስህተት ነው። ቢስሚላሂ የሚል አነባበብ ስህተት ነው። ምክንያቱም ላመል ጀላላው እዚህ ጋር መወፈር የለበት። ምክንያቱም ከከስራ በኋላ ስለሆነ የመጣው ተርቂቅ ተቀጥኖ ነው መቀራት ያለበት። ቢስሚላሂ፣ ቢስሚላሂ በዚህ መልኩ። ሌላው አራሕማን ራሒም ስንል አራ ራ ፈትሓ ነው። ራ ፈትሓ ነች፣ ሸድ ነች።
ራ ቁርአን ውስጥ ሁለት አይነት ህግጋቶች አሏት። አንደኛው ተፍኺም የምትሆንበት ማለትም ተወፍራ የምትቀራበት፣ ሁለተኛው ተርቂቅ የምትሆንበት ተቀጥና የምትቀራበት። ራ ተፍኺም ወይም ተወፍራ ከምትቀራባቸው ቦታዎች አንዱ እና ዋነኛው ተፍኺም ማን ነው? ፈትሐ ስትሆን ነው። ፈትሐ በምትሆን ጊዜ ራ ተወፍራ ነው የምትቀራው። አረ የተጅዊድ ህጓ ይሄ ነው። አረ አረሕ አረ ሳይሆን አረሕማን ራሒም፣ አረሕማን ራሒም። በዚህ መልኩ መወፈር መቻል አለባት። ቀጥሎ ሐ መጥቷል። ሐ ያው ወደ አማርኛው ስንመጣ ሀ አንድ አይነት ሀ ነው ያለው፣ አንድ ሀ ብቻ ነው ያለን። እዚህ ጋር ግን ሁለት አይነት ሀ ነው ያለው አረበኛው። አንደኛው ልሙ ሀ የምንለው በአገር ቤተኛው አባባል ይህ እዚህ ቦታ ላይ ያለው አረሕ፣ ሌላኛው ደግሞ ሀ ነው፣ ፍልጡ ሀ እንለዋለን በአገር ቤተኛው አባባል። እዚህ ጋር ኢህዲ ስንል ያለው ማለት ነው። ኢህዲ ስንል ያለውና አረሕ ብዙ ጊዜ ያው ጎልተው ከሚታዩ ስህተቶች መካከል ሐእንና ሀእን አተካክቶ የማንበብ ሁኔታዎች አሉ። ይሄ ስህተት ነው። ሐ ያለችበት ቦታ ላይ በሐ ነው መቀራት ያለባት። ሀእም በቦታው ላይ በሀ ነው መቀራት ያለባት። ከተተካኩ ስህተት ይፈጠራል። ይሄ ያው ብዙ ልምምድ ይፈልጋል። ተደጋጋሚ የሚፈጠር ስህተት ቢሆንም ልምምድና ማስተካከል ማረም የሚፈልግ ወሳኝ ርዕስ ነው።
ቢስሚላሂ ራሕማን ራሒም።
ከሚም ቀጥሎ አሊፍ ሰጊራ መታለች። ሚሙን ሁለት ሐረካ እንስበዋለን። እዚህም አራሒም ስንል ተመሳሳይ ራ መልሳ ፈትሐ ሆና መታለች። እዚህም ቦታ ላይ እናወፍራታለን። በስመላን በዚህ መልኩ እናስተካክላለን።
ቢስሚላሂ ራሕማን ራሒም። ሌላው አልሐምዱሊላሂ ረቢል ዓለሚን
ስንል አልሐምዱ ያው እዚህ ቦታ ላይ ሐ መታለች ተመልሳ። ልምምድ እንደዚሁም ደግሞ ትኩረት የምትፈልግ የምትሻ ሐርፍ ነች። ሊላሂ ስንል ላመል ጀላላው ቅድም እንዳልነው እዚህ ጋር እንደጠቀስነው ከከስራ በኋላ ነው የመጣው። የመጀመሪያዋ ላም ከስራ ናት። ቀጥሎ ያለው አላህ የሚለው ላመል ጀላላው ፈትሐ ቢሆንም ግን ከሱ በፊት ላም ከስራ ስለመጣች ሊላሂ ላመል ጀላላውን አቅጥነን ነው የምንቀረው። ሊላሂ አንልም። ሊላሂ ረቢል ዓለሚን። ራ እዚህ ጋር መልሳ ፈትሐ ሆና መታለች። ተፍኺም እናደርጋታለን።
ረቢል ዓለሚን፣ ረቢል ዓለሚን።
አልዓለሚን ስንል ዓይን ከዓይን ቀጥሎ አሊፍ ስኩን መታለች። ስለዚህ ዓይኑን ሳብ እናደርገዋለን። ሁለት ሐረካ።
ረቢል ዓለሚን።
አርረሕማን ራሒም። አርረሕማኒ ስንል ራ አሁን መልሶ ፈትሐ ሆኖ መጥቷል። ተፍኺም እናደርገዋለን። ከዛ በተረፈ እንደገና ደግሞ ሸድ ነው። ሸዱንም በደንብ ግልጽ አድርገን ሸዳውን መቅራት መቻል አለብን። አጥብቀን መቅራት አለብን። አርረሕማን ራሒም። አንዳንድ ጊዜ ራኡ የራኡ ሸድ ግልጽ የማይሆንበት ሁኔታ ሊፈጠር ይችላል። ያ ስህተት ነው። አርረሕማን ራሒም። ወደ ቀጣዩ አንቀጽ ስንመጣ
ማሊኪ የውሚዲን።
ማሊኪ ከሚሙ ቀጥሎ አሊፍ ስኩን መጥቷል። ሚሙን ሁለት ሐረካ እንስበዋለን። ጠብዓን ይሄ በሪዋየት ሐፍስ በሐፍስ አቀራር ነው። ማሊኪ ሚሙን ሁለት ሐረካ እንስበዋለን። ከዛ ቀጥሎ እዚህ ጋር አንድ ደጋግሞ የሚፈጠር ስህተት አለ። ብዙ ሰው ጋር የሚስተዋል አንድ ስህተት አለ። እሱ ምንድነው? ማሊኪ የውሚዲን። ማሊኪ የ ስንል እያዩ ላይ ብዙ ሰው ሸዳ ይፈጠርበታል። ያዩን አጥብቆ መቅራት ይሄ ስህተት ነው። ማሊኪ የውሚዲን ብሎ የሚያነብ ብዙ ሰው አለ። ይህንን ብዙ ጊዜ እንታዘባለን። ይሄ ስህተት ነው፣ መስተካከል አለበት፣ ልምምድ መደረግ አለበት። ማሊኪ የ ማሊኪ ያዩ ፈትሐ ብቻ ነው፣ ሸድ የለውም። ከዛ ከያዩ ቀጥሎ ዋው ስኩን መጥቷል። ዋው ስኩንም እንደዚህ ግልጽ መደረግ መቻል አለበት።
ማሊኪ የውሚዲን፣
ማሊክ የውሚዲን ብሎ የሚያነብ ሰው አለ። ማሊኬው ኬው ይሄ ስህተት አነባበብ ነው። ማሊኪ ያይ ፈትሐዩ ግልጽ መሆን አለበት። ከያይ ፈትሐይ ቀጥሎ ዋው ስኩኑ እንደዚሁ።
ማሊኪ የውሚዲን።
ጠብዓን ማሊኪ የውሚዲን ስንል ያው መጨረሻው ላይ መድ አለ። መደል ዓሪድ ይባላል። በወቅፍ ምክንያት የመጣ መድ ነው። ቀጥሎ إياك نعبد وإياك نستعين። إياك ያይ ሸድ ነው። ከያይ ቀጥሎ አሊፍ ስኩን አለ። ሁለት ሐረካ እንስበዋለን። إياك نعبد፣ إياك نعبد የሚለው ላይ ስንመጣ ብዙ ሰው ጋር የሚስተዋል አንድ ስህተት አለ። እሱ ምንድን ነው? ባኡን ዶም አለማድረግ ሲነበብ ባኡን ዶም አለማድረግ። نعبد نعبد ብዙ ሰው ነዕብ ብሎ ነው የሚቀራው። ብ ብ እና ቡ ይለያያል። በተለይ ደግሞ ጅምር ላይ ሲሆን፣ ቁርአን ጅምር ላይ ሲሆን ገና ለመጀመሪያ ጊዜ የሚቀራ ሰው ያው ምናልባት ሊያስቸግረው ይችላል፣ ግን ልምምድ ይፈልጋል። إياك نعبد ብዙ ሰው ነዕብ ብሎ የሚቀራው ሰው አንድም ከአለማንበብ ችግር ሳይሆን ዝም ብሎ ያው በተለምዶ በስህተት የሸመደደበት ሁኔታ ይኖርና ዝም ብሎ በማዳመጥ፣ ምክንያቱም ያው ፋቲሓ ይደጋገማል፣ ብዙ ሰው ሲያነበው ይሰማል ምናምን። ከዛን አኳያ ብዙ ሰው ቁርአንን ከማንበቡ በፊት ዝም ብሎ በተለምዶ እንዲሁ ማንበብ ከመጀመሩ በፊት ይሸመድደዋል። የዛኔ ያው በስህተት ይሸመድዳል ማለት ነው። ይህንን ማስተካከል ይፈልጋል። إياك نعبد وإياك نستعين። نستعين ሲኑን ትንፋሽ ሰጠት እናደርገዋለን በደንብ እንዲወጣ፣ ሲኑ በደንብ እንዲቀራ ትንፋሽ ሰጠት እናደርገዋለን። نستعين። ከዛ نستعين ስንል ዓይን አለች። ብዙ ሰው ዓይንን ይቸገራል። وإياك نستئين እያለ ነው ብዙ ሰው የሚያነበው። ይሄ ስህተት ነው። نستئين ሳይሆን ዓይን نستعين። ዓይን ያው ብዙ ሰው ይቸገራል፣ ብዙ ሰው ለመውጣት ያስቸግረዋል። ግን ያም ቢሆን ልምምድ ማድረግና ዓይንን ዓይን ብሎ መቅራት ግድ ነው። ዓይንን ዓይን አድርጎ መቅራት።
وإياك نستعين።
መጨረሻው ላይ ወቅፍ አለ፣ መደል ዓሪድ ነው።
اهدنا الصراط المستقيم። اهدنا الص اهدنا الص።
እዚህ ጋር اهدنا ስንል አሊፍ አለች፣ ከኑን ቀጥሎ አሊፍ አለች። ይቺ አሊፏ አሊፍ ስኩን ናት፣ ያው መሳቢያ ናት ይታወቃል። ግን እዚህ ቦታ ላይ አሊፍ ስኩኗ እንደ መሳቢያ አታገለግልም ወይም ደግሞ አትነበብም። ብዙ ሰው እዚህ ጋር እንደዚህ አይነት ቦታዎች ላይ ይሳሳታል። ከአሊፏ ቀጥሎ አሊፏ ሱኩን ናት። ቀጥሎ እዚህ ጋር ሷድ ሸድ መጥቷል። ይሄ ሸድም አንድ ሱኩን ነው፣ እንደ አንድ ሱኩን ይቆጠራል። ምክንያቱም ሁለት ፊደል ነበረ። ሷዱ ሸድ ከመሆኑ በፊት ሁለት ፊደል ነበረ። ሁለቱ ፊደል በአንድ ተጨፍልቆ ነው። ሱኩንና ሙተሐሪክ የሆነ ሁለት ፊደል ነበረው። ሁለቱ ፊደል በአንድ ተጨፍልቆ ነው አንድ ፊደል ሸዳ የሆነ አንድ ፊደል የወጣው። ስለዚህ አሊፏ እዚህ ጋር ሱኩን አለች፣ እዚህም ጋር ሌላ ሱኩን አለ፣ ሷድ ሸድ። ሁለት ሱኩኖች ተከታትለው መጥተዋል። ሁለት ሱኩኖች ተከታትለው ሲመጡ እንደ አረበኛው ሕግ የመጀመሪያው ሱኩን አይነበብም። የመጀመሪያው ሱኩን አይነበብም።
اهدنا الص اهدنا الص።
አንድ ሰው አንዳንድ ሰዎች ይችኛዋን ኑኗን እንስባለን ብለው የዚህኛውን ሸድ ይተውታል። የሷዱን اهدنا ص እያሉ ይቀራሉ። ይህ ስህተት ነው። የመጀመሪያው ይሄኛው መድ ይጣላል ማለት ነው።
اهدنا الص።
ከዛ የሷዱንም ሸድ ጠብቆ ማንበብ ያስፈልጋል። ራ ፈትሓ ሆና መታለች፣ ተፍኺም ትደረጋለች። المستقيم መደል ዓሪድ።
صراط الذين أنعمت عليهم።
الذين ዛል ላይ ያው ዛል መኽረጅ ላይ ጥንቃቄ ያስፈልጋል። الذين ብሎ የሚቀር አለ። ዛል የአማርኛው ዘ ሳይሆን ይሄኛው ዛል በመላስ ጫፍና በላይኞቹ ዛል በሁለት የፊት ጥርሶቻችን አማካኝነት ነው የሚወጣው። الذين ከዛሉ ቀጥሎ ያይ ስኩን አለ። ዛሉን እንስበዋለን። ከዛ أنعمت ብዙ ሰው የሚያስቸግር ቦታ ነው ይሄ أنعمت። አንዳንዱ ሰው ዐንዓምተ ብሎ በሁለት አይን የሚቀራ ሰው አለ። አንዳንዱ ሰው أنأمተ፣ ይሄ ብዙ አይከሰትም። ባይከሰትም ግን እንደዚህ አይነት ስህተት ሊኖር ይችላል። ግን አብዛኛው ሰው ዐንዓምተ አይኗን እቀራለሁ ሲል ይችኛዋን ሀምዟንም አይን አድርጎ አብሮ የሚቀራ ብዙ ሰው ይኖራል፣ እንታዘባለን። ይህ መስተካከል አለበት። የመጀመሪያው ሀምዝ ነው። ቀጥሎ ከኑን ኑን ሱኩን አለ። ቀጥሎ አይን ነች። ስለዚህ ሀምዟን ሀምዝ አይኗን አይን አድርጎ ማውጣት ያስፈልጋል።
أنعمت عليهم أنعمت غير المغضوب عليهم
غير ገይን ያው ከሁል ጊዜ አብዛኛው ሁል ጊዜ ከምናወፍራቸው ፊደላቶች አንዱ ገይን ነው። حرف الاستعلاء ይባላል። በየትኛውም ቦታ ላይ ተፍኺም ከምናደርጋቸው ፊደሎች አንዱ ገይን ነው። ገይንን ማወፈር ያስፈልጋል። ራ እዚህ ቦታ ላይ ከስራ ሁና መጥታለች። ራ እዚህ ቦታ ላይ ከስራ ሁና መጥታለች። ራ ከማወፈር በተቃራኒ ተርቂቅ ወይም ደግሞ ተቀጥና ከምትቀራባቸው ቦታዎች አንዱ ራ ከስራ ስትሆን ነው። ስለዚህ
غير المغضوب غير المغضوب عليهم ولا الضالين።
አቅጥነን እንቀራታለን። ولا ዷድ ሸድ ነው። የዷዱን ሸድ ጠብቆ መቅራት ያስፈልጋል። ቀጥሎ ላሙም እንደዚሁ ሸድ ነው። ሁለት ተከታታይ ሸድ ነው ያለው። አንዳንድ ጊዜ ዷዱን ሸድ አድርጎ ላሙን ሸድ ሳያደርግ የሚቀራ ብዙ ሰው ይኖራል። ይህም ስህተት ነው።
غير المغضوب عليهم ولا الضالين።